ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል የዩክሬንና የሩሲያ ውጊያ ለስድስተኛ ቀን ዛሬም ቀጥሏል። በስድስተኛ ቀኑም ከኒውክሌር የጦር መሳሪያ ጋር በተያያዘ ዓለምን ክው የሚያደርጉ መረጃዎች መውጣታቸውን ቀጥለዋል። በተለይ ደግሞ ቢቢሲ ይህንን ጉዳይ አስመልክቶ ከኒውክሌር ጋር በተያያዘ ቭላዲሚር ፑቲንን በተመለከተ ያወጣውን ዘገባ ተከትሎ በርካቶች ድንጋጤያቸው ጨምሯል። ይህም ብቻ አይደለም፣ ሩሲያም የኒውክሌር የጦር መሳሪያዎቿን ወደ ቤላሩስ ማንቀሳቀሷ ተሰምቷል። ቤላሩስም የኒውክሌር የጦር መሳሪያ እንዲተከል ግዛቷን ፈቅዳለች። እነዚህ መረጃዎች በርካታ ድንጋጤዎችን ፈጥረዋል። ያለውን ዝርዝር ሁኔታ እስካሁን ድረስ የማጋራችሁ ነው የሚሆነው። እንዲሁም አሜሪካና ምዕራባውያን ሀገራት በስልክ በመደወል የአፍሪካ መሪዎች ከዩክሬን ጎን በአስቸኳይ ከዩክሬን ጎን እንቆማለን ሲሉ ሩሲያን እንዲያወግዙ ጫና እየተደረገባቸው ነው። ዝርዝሩን አስደምጣችኋለሁ። በሌላ በኩል ከመቀሌ አንድ መረጃ ወጥቷል። ይኸውም እንግዲህ ክቡራን አድማጮች፣ ዶክተር ደብረጽዮን ገብረ ሚካኤልንና ሌሎችም የህወሓት አመራሮችን በተመለከተ የሱዳን ፖስት ጋዜጣ አፈትልኮ ደርሶኛል ያለውን መረጃ ሱዳን ፖስት ላይ ታትሞ ለንባብ በቅቷል። ይህም ከመቀሌ የሾለከው መረጃ ምንድነው የምናደምጠው ነው የሚሆነው። በሌላ በኩል የህዳሴ ግድብን በተመለከተም ከካይሮ የምናደምጠው መረጃ ይኖራል። እስከ ፍጻሜው አብራችሁኝ ቆዩ። ቅድሚያም ዛሬ ለስድስተኛ ቀን በቀጠለው የሩሲያና የዩክሬን ጦርነት አስጨናቂ መረጃዎች አሁንም ቀጥለዋል። ሩሲያ የኒውክሌር የጦር መሳሪያዎቿን ወደ ቤላሩስ አንቀሳቅሳለች። የምዕራባውያን ሀገራት የአፍሪካ ሀገራትን በስልክ በመደወል ከዩክሬን ጎን እንዲቆሙ እየወተወቱ ነው። በሀገራቱ መካከል በቀጠለው በስድስተኛው ቀን ጦርነት ሩሲያ በዩክሬን በመሬት እንዲሁም በአየር ላይ ከፍተኛ ጥቃት የሰነዘረች ሲሆን በርካታ አካባቢዎችን መቆጣጠሯንና ጥቂት የማይባሉ ከተሞችን ደግሞ በከበባ ላይ ማድረጓን ተከትሎ የዩክሬን ወታደራዊ ኃይሎች ደግሞ የወደብ ከተማ የሆነችውን ማሪዮፖልን ከሩሲያ ቁጥጥር ስር እንዳትውል ለማድረግ ወደ ከተማዋ የሚወስዱ መንገዶችንና ድልድዮችን መቆፈራቸውና በፈንጂ መስበራቸው ተሰምቷል። በተያያዘ ዜና የሩሲያ ከባባድ የኒውክሌር የጦር መሳሪያዎችም ወደ ቤላሩስ ያቀኑ ሲሆን ቤላሩስም የሩሲያ የኒውክሌር የጦር መሳሪያዎችም ለአሁኑ ብቻ ሳይሆን በቋሚነት በግዛቷ ውስጥ እንዲተከሉ መስማማቷን ዛሬ በሰጠችው ህዝበ ውሳኔ ድምጽ ሙሉ በሙሉ አጽድቃለች። በዛሬው ዕለትም ተቀልብሷል የተባለው ነባር ህግ የቤላሩስን ገለልተኛነት የሚሽር ሲሆን ከሩሲያ ጋር ለምታደርገው ጠንካራ ወታደራዊ ልምምድም በር እንደሚከፍት ተጠቁሟል። ይህንን ህዝበ ውሳኔም ተከትሎም የሩሲያ ከባባድ አውዳሚ የኒውክሌር የጦር መሳሪያዎች ወደ ቤላሩስ መንቀሳቀሳቸው ሌላ ከባድ ስጋትን አጭሯል። ባሳለፍነው ሐሙስ በወታደራዊ ልምምድ ወደ ዩክሬን የሄዱት የሩሲያ በርካታ ወታደሮችም ከዚሁም ከቤላሩስ የተንቀሳቀሱ መሆናቸው የተነገረ ሲሆን ለውጡም ቤላሩስ ከሶቪየት ህብረት ነጻ ከወጣች በኋላ ለመጀመሪያ ጊዜ በግዛቷ በርካታ የኒውክሌር የጦር መሳሪያዎች እንዲኖሩ የሚያደርግ ውሳኔ ነው ተብሎለታል። በተያያዘ መረጃ አሜሪካ በቤላሩስ ያላትን የኤምባሲ አገልግሎት ላልተወሰነ ጊዜ መዝጋቷን በውጭ ጉዳይ ሚኒስትሯ በኩል ይፋ አድርጋለች። ኒውክሌር የጦር መሳሪያ ይተኮሳል የሚለው ስጋት አሁንም በበርካቶች ዘንድ እንዳለ ሲሆን ቢቢሲ በትናንትናው ዕለት ያሰራጨው መረጃ ደግሞ የበርካቶችን ድንጋጤ ጨምሮታል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አለ ቢቢሲ በሰራው ሰፊ የሀተታ ጽሁፍ ላይ አደርጋለሁ ያሉትን ከማድረግ ወደ ኋላ የሚመለሱ አይደሉም። ወደ ኋላ 20 ዓመት እንኳን ተመልሰን አደርጋለሁ ያሉትን በተከታታይ ሲያደርጉ በምንም ጫና ማዕቀብም ዙሪያ እጅ ሳይሰጡ ተመልክተናል። አሁንም የኒውክሌሩን የጦር መሳሪያ ከመጫን ወደ ኋላ የሚሉ አይደሉም ብሏል። እንዳብነትም ሲጠቅስ ከንግግሮቻቸው መካከል በ2018 ላይ ያደረጉትን ንግግር የጠቀሰው ቢቢሲ በ2018 ላይ በተሰራ አንድ ዘጋቢ ፊልም ላይ ፑቲን ሲናገሩ እንዲህ ብለዋል። አንድ ሰው ሩሲያን አላፈናፈን ካለ ምላሽ የመስጠት ህጋዊ ግዴታ አለብኝ። አዎ፣ ይህ ምላሽ ምናልባትም ለሰው ልጅና ለዓለምም ከፍተኛ ጥፋት ሊሆን ይችላል። ነገር ግን አደርገዋለሁ። እኔ የሩሲያ ዜጋና የሩሲያ ፕሬዝደንት ነኝ። ሩሲያ የሌለችበት ዓለም ደግሞ ምን ያደርግልናል? ስለዚህ የምንወስደውን እርምጃ ሁሉ ከመውሰድ ወደ ኋላ አንልም።
ሩሲያ ብቻዋን የምትቀርበት ምንም ምክንያት የለም ሲሉ መናገራቸውን የጠቀሰው ቢቢሲ አሁን ላይ ምዕራባውያኑ በተለይም እያሳደሩ ካሉት መጠነ ሰፊ ከበባና ጫና ባሻገር የሩሲያው ፕሬዝደንት ቭላዲሚር ፑቲን በማንኛውም ሰዓት ሊወስዱት የሚችሉት እርምጃ ዓለምን እጅጉን የሚያስጨንቅ ነው ብሎታል። ቢቢሲ የተለያዩ ተንታኞችንና ወታደራዊ አመራሮችን አናግሮ በሰራው በዚህ ዘገባ ላይ እንደጠቀሰው ፕሬዝደንት ቭላዲሚር ፑቲን አሁን በማዕቀቡ ጫና ምክንያት ከፍተኛ አጣብቂኝ ውስጥ ገብተዋል። በአጣብቂኙ የሚወስዱት ውሳኔ ደግሞ በእጅጉ አስፈሪ ነውም ብሏል። አሁን ላይ ብዙ አማራጮች ሩሲያ የላትም። ሁሉም የሩሲያ ባንኮችም ሙሉ በሙሉ እንቅስቃሴያቸው በቀናት ውስጥ ይቆማልም ብለዋል። አክሎም እንዲህ አይነት ደግሞ አማራጭ የሌለው ሁኔታ ውስጥ የሚገቡት ፕሬዝደንት ቭላዲሚር ፑቲን ምናልባትም አውሮፓውያንን ለማስደንገጥ ይሞክራሉ። በሌላ በኩል ደግሞ በሰሜናዊ ባህር ብሪታንያና ዴንማርክ መካከል ከባድ የሆነ የኒውክሌር ፈንጂ ሊጥሉ እንደሚችሉና ይህም የምዕራባውያኑን ከፍተኛ ድንጋጤ ሊጨምሩ እንደሚችሉ ገልጾታል። ፑቲን ይህንን እርምጃ የሚወስዱት በተለይም ሀገራቸው በከባድ ማዕቀብ ውስጥ ስላለችና ከበባ ላይ ስለሆነች ነውም ብሏል። ፕሬዝደንት ቭላዲሚር ፑቲን በቅርቡ ያሰቡትን ካሳኩና እንዳሰቡትም ዩክሬንን ሙሉ በሙሉ መቆጣጠር ከቻሉ በቀጣይ ዩክሬን ሀገር ሆና የመቀጠሏ ነገር አጠራጣሪ ይሆናል ያለም ሲሆን፣ ምናልባት ደግሞ ሩሲያ ያሰበችውን ካላሳካችና በዩክሬንን በቀናት ውስጥ በቁጥጥሯ ስር ማድረግ ካልቻለችም ፑቲን የመጨረሻ አማራጭ አድርገው የሚወስዱት እርምጃ ይሄው አይቀሬው የኒውክሌር ፍንዳታ ሊሆን ይችላል። ይሄውም የዓለምን ደህንነት ከፍተኛ አደጋ ላይ የሚጥል ሊሆን ይችላልም ብሏል። ፑቲን የመጨረሻውን የኒውክሌሩን ቁልፍ ይጫኑታል አይጫኑትም ግን በቀናት ውስጥ የምናየው ነው ብሏል ቢቢሲ። በሌላ በኩል አውሮፓውያን ሀገራትና አሜሪካ ወደ አፍሪካ መሪዎች በተደጋጋሚ እየደወሉ ሲሆን እናንተም ልክ እንደኛ እንደ ምዕራባውያን ሁሉ ወጥታችሁ በአደባባይ የሩሲያን ወረራ አውግዙ፣ ከዩክሬንም ጎን ነን በሉ በማለት በአፍሪካ ሀገራት ላይ ጫና እያሳደሩ ይገኛሉ። ጎረቤት ሀገር ሱዳን ሩሲያ በዩክሬን ላይ የከፈተችውን ውጊያም በግልጽ እንድታወግዝና ለዩክሬንም የግዛት አንድነትም ድጋፍ እንድታሳይ በቀጥታ ትጠይቃለች። ይህንን የጠየቁት ምዕራባውያኑ ሀገራት አሜሪካ፣ ኖርዌይ፣ ዩናይትድ ኪንግደም እና አውሮፓ ህብረት እንዲሁም ካናዳና ስዊዘርላንድ ናቸው። በትናንትናው ዕለት ይህንን የሱዳን ተጠባባቂ የውጭ ጉዳይ ሚኒስትር በሱዳን የሚገኙትን የአውሮፓ ህብረት ተወካይ ካናዳና ስዊዘርላንድ ዲፕሎማቶችን ተቀብለው አነጋግረዋል። በዚህም ወቅት በሱዳን የአውሮፓ ህብረት ተወካይ ሮበርት ቫን ዴን ዶል ሩሲያም በዩክሬን ላይ ያደረሰችውን ጥቃት ሱዳን በግልጽ ወጥታ እንድታወግዝ አስጠንቅቀዋል። በተለይም በጉዳዩ ዙሪያ በተመድ ጠቅላላ ጉባኤ ላይ የሱዳን አቋም በከፍተኛ ጉጉት እንጠብቃለን ሲሉም አስጠንቅቀዋል። ይህ ስብሰባም የተካሄደው የሱዳን ሉዓላዊ ምክር ቤት ምክትል ፕሬዚደንት የሆኑት ጀነራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ በሩሲያ ሞስኮ ጉብኝት ባደረጉበት ጊዜ ነው። ሄሜቲ ሞስኮ ሲደርሱ ፑቲን ተገንጣይ የዩክሬን ክልሎችን እውቅና ለመስጠት ያሳለፉት ውሳኔ ደግፈዋል ተብሎ የተነገረ ሲሆን የሱዳን ውጭ ጉዳይ ሚኒስትር የሄሜቲ መግለጫ ከአውድ ውጪ ተወስዷል ሲሉ በፍጥነት ማስተባበያ መስጠታቸው አይዘነጋም። ከሱዳን በተጨማሪ የተለያዩ የአፍሪካ ሀገራትም አቋማቸውን በአስቸኳይ እንዲያስታውቁና ከዩክሬን ጎን በግድ እንዲቆሙ የእጅ አዙር ጥምዘዛ እየተካሄደባቸው መሆኑን መግለጻቸውን ቀጥለዋል። ኢትዮጵያን ጨምሮ የተለያዩ የአፍሪካ ሀገራት እስካሁን አቋማቸውን በጦርነቱ ዙሪያ አላሳወቁም። በተለይም ኢትዮጵያ ከዩክሬንም ከሩሲያም ጋር ከፍተኛ ወዳጅነትና የንግድ ትስስር እንዳላቸው ይታወቃል። በዚህም የፖለቲካ ተንታኞች እንደሚገልጹት በዚህ አስጨናቂ ጊዜ ኢትዮጵያ በሳል የሆነ የዲፕሎማሲ አካሄድን መጠቀም አለባትም ሲሉ አሳስበዋል። በሌላ ዜና በህወሓት ቡድን ከፍተኛ አመራሮችና በቡድኑ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል መካከል የተፈጠረው ክስተት መባባሱ የተዘገበ ሲሆን ለውዝግባቸው ምክንያቱ ደግሞ ቡድኑ ከፌዴራል መንግስቱ ጋር ለሚኖረው ድርድር ቅድመ ሁኔታዎችን እናስቀምጥና በተቃራኒው ደግሞ ቅድመ ሁኔታዎችን አናስቀምጥ እንዲሁ እንደራደር በሚሉ ሁለት የአመራሮች ክፍተት መሆኑን የሱዳኑ ሱዳን ፖስት ጋዜጣ በዛሬው ዕለት ዘገበ። የሱዳኑ ሱዳን ፖስት ጋዜጣ እንደዘገበው የህወሓት ቡድን ከዚህ ቀደም ከፌዴራል መንግስቱ ጋር ቀጥተኛ ያልሆነ ውይይት ከሀገር ውጭ በማድረግ ላይ እንደነበረና መንግስትም በተቃራኒው ድርድር እየተካሄደ አለመሆኑን ያስታወቀ ቢሆንም፣ ዶክተር ደብረጽዮን ገብረ ሚካኤል ግን ምንም እንኳን ሊሟሉ የሚገቡ ቅድመ ሁኔታዎች ቢኖሩም በውይይቱ ተስፋ አለን ማለታቸው የሚታወስ ሲሆን፣ ከነዚህም ቅድመ ሁኔታዎች መካከል የኢትዮጵያና የኤርትራ ኃይሎች ከትግራይ ክልል ለቀው እንዲወጡና የትግራይ ህዝብም የራስን እድል በራስ የመወሰን መብት ለህዝብ እንዲሰጠው የሚጠይቁ መሆናቸውን አስረድተዋል። ይሁንና የትግራይን ህዝብ የራስን እድል በራስ የመወሰን መብት በህወሓት በኩል ለድርድር የሚጠየቁ ቅድመ ሁኔታዎች አለመሆናቸውን በመግለጽ ከሰሞኑ በህወሓት በኩል እየተካሄዱ ባሉ መጠነ ሰፊ ስብሰባዎች ላይ ከፍተኛ ተቃውሞ በማሳየት ላይ የሚገኙት የቀድሞው የኢትዮጵያ ንግድ ሚኒስትርና የህወሓት የሽብር ቡድን ምክትል ሊቀመንበር ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ እንደሚገኙበት ያነሳው ይሄው የሱዳን ፖስት ጋዜጣ በአሜሪካ ሀገር ከሚገኙ የህወሓት የሽብር ቡድን አንድ ከፍተኛ ዲፕሎማት ጥቆማ እንዳገኘ መረጃውም ጥቆማ እንዳገኘና እንዳረጋገጠው መረጃም ከሆነ ይህ ለድርድሩ ቅድመ ሁኔታ የማስቀመጥ ጉዳይ በህወሓት ቡድን አመራሮች መካከል መደናገጥና ግራ መጋባትን መፍጠሩን መጠቆማቸውን አስነብቧል። ከሳምንታት በፊት በህወሓት ቡድን አመራሮች መካከል የተፈጠረውን አለመግባባት ተከትሎ የቡድኑ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ሌሎች የህወሓት አባላትም የካቲት 11 በዓል ላይ ሳይገኙ ጭምር መቅረታቸው የሚታወስ ሲሆን፣ ዶክተር ደብረጽዮንና በሌላኛው ጎራ የተሰለፈው የሽብር ቡድኑ ቃል አቀባይ ጌታቸው ረዳም ባልተጠበቀ መልኩ የተለያዩ ጉዳዮች ዙሪያ የተለያዩ አስተያየቶችን እርስ በርስ በመለጠፍ ላይ መሆናቸው የሽብር ቡድኑ መሃል ከፍተኛ ነፋስ መግባቱን አመላካች ነው ተብሏል። በሌላ ዜና የታላቁ የኢትዮጵያ ህዳሴ ግድብ የሙከራ ኃይል ማመንጨቱን ተከትሎ ተቃውሟን የገለጸችው ግብጽ በግድቡ ዙሪያ የመንግስታቱ ድርጅት የጸጥታው ምክር ቤት በድጋሚ ስብሰባ እንዲጠራ የጠየቀች ቢሆንም ምላሽ ሳታገኝ መቅረቷ የተሰማ ሲሆን፣ በዚህ ወቅትም ከኢትዮጵያ ጋር መተባበር ብቸኛ አማራጯ እንደሆነ በባለሙያዎች ተጠቁሟል። በቅርቡ የሙከራ ኃይል ማመንጨት የጀመረው ታላቁ የህዳሴ ግድብ ዜናን ተከትሎ ስጋት እንዳደረባት የጠቆመችው ግብጽ የዩክሬንና ሩሲያን ጦርነት ተከትሎ ወከባ ላይ በሚገኘውና ከዚህ ቀደምም በኢትዮጵያ ጉዳይ በርካታ ስብሰባ ወደ ጠራው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በግድቡ ዙሪያ ዳግም ስብሰባ እንዲደረግ ደብዳቤ መላኳ ተገልጿል። ምክር ቤቱ በአሁኑ ወቅትም ያለበትን ውጥረት ተከትሎ ምላሽ እስካሁን አለመስጠቱንም ለማወቅ ተችሏል። በታላቁ የኢትዮጵያ ህዳሴ ግድብ የተነሳ ላለፉት 11 ዓመታት ከኢትዮጵያ ጋር ውዝግብ ውስጥ የገባችው ግብጽም የኢትዮጵያ ጋር አብሮ ከመስራት ውጪ የተለየ አንድም አማራጭ እንደሌላት የጠቆመው የአፍሪካ ጉዳዮች ተመራማሪ አብዱል ከድር መሐመድ አሊ በቅርቡ ኢትዮጵያ የመጀመሪያውን ዙር የግድቡን ኃይል ማመንጨት መጀመሯን በማንሳት በኢትዮጵያ የህዳሴ ግድብ ዙሪያ ከኢትዮጵያ በተቃራኒው የተሰለፉት ሱዳንና ግብጽ ከዚህ በኋላ መውሰድ የሚጠበቅባቸው ማናቸውም እርምጃ ሲጠየቅም ሱዳን በብዙ መልኩ ውስጣዊ አቅሟ መዳከሙንና በህዳሴው ግድብም የመጫወቻ ካርዷን የጨረሰችው ግብጽም ከኢትዮጵያ ጋር ከመተባበር ውጪ አማራጭ እንደማይኖር ማመላከቱን በርካታ ተንታኞች ገልጸዋል። ከቀናት በፊት ኢትዮጵያ የግድቡን የኤሌክትሪክ ኃይል ለመጀመሪያ ጊዜ ማመንጨት ሙከራ በተሳካ መልኩ ማከናወን መቻሏን ለመላው ዓለም ይፋ ማድረጓን የገለጸው ተንታኙ በኢትዮጵያ ላይ ጫና ለመፍጠር አዲስ አበባ በተደጋጋሚ የሚመላለሱት የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ስቴንፊልድ ጠቅላይ ሚኒስትር ዶክተር አብይ አህመድ ጫናን የመፍጠር አጋጣሚውን ጊዜውን ለማግኘትም ይችላል። ለዚህም ምክንያቱ ደግሞ አሜሪካ በአሁኑ ወቅትም ከዩክሬንና ሩሲያ ቀውስ በተጨማሪ ሌላ ቀውስ በኢትዮጵያና ግብጽ መካከል በህዳሴው ግድብ አማካይነት እንዲፈጠር ስለማትፈልግ የኢትዮጵያ አቋም በተለይም የጠቅላይ ሚኒስትር ዶክተር አብይ አህመድ አቋም በከፍተኛ ሁኔታ ማየሉ በዚህ ሰዓት ግብጽ ከኢትዮጵያ ጋር ከመተባበር ውጪ ሌላ አንድም አማራጭ እንዳይኖራት ያደርጋል ብሏል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።